አንድ ነገር ስትል ሰምቼህ፣ በ record ሰምቼ ነው። ምን አበጀህ ኮሮና ስትል ሰምቼህ ነው። በጣም ገርሞኝ ነው። እስኪ አብራራልኝ። ኮሮና አስጨንቆን እያለ እንዴት ኮሮና አበጀህ ይባላል የሚል ጥያቄ መጥቷል። ኢንሻአላህ ጀዛከላህ። ይህን ያልኩበት ምክንያት አለኝ። ምክንያቴን ወንድሜ በደንብ በድጋሜ ስማ። ምክንያት አለኝ አበጀህ ኮሮና ያልኩበት። ምክንያቱም ዓለማችን ላይ እንደምታውቀው እንደምትገነዘበው አለ ውስጣችንን የሚነካን ሲኮረኩረን የነበረ መጠጥ ቤቶች በዝተው ነበረ። አራጣ በዝቶ ነበረ። በደል ዙልም በዝቶ ነበረ። ሰው መግደል በዝቶ ነበረ። ማጭበርበር በዝቶ ነበረ። ጉቦ በዝቶ ነበረ። ሰውን ሌላውን ገሎ ራስ መኖር የሚባል ነገር በዝቶ ነበረ። አታውቅም እንዴ? አውሮፓዎች እኮ የአውሮፓ ሰዎች አስክሬን እንደዚህ በገፍ ሲሸኙ አይተሃል እንዴ? አየው ተመልከት። እነሱ ግን የሶሪያን ህፃናቶች ሲጨፈጭፉ፣ የሶሪያን ሴቶች ሲጨፈጭፉ፣ አዛውንቶችን ሲጨፈጭፉ ብዙ አስክሬን ሲያስሸኙ ነበረ። የፈረንጅ ልጅ እኮ ኳስ ነበር ሲጫወት የነበረው ነበር እኮ። አላየህም አልሰማህም እንዴ? የነጭ ወታደር እናቱን ገሎበት የሶሪያ ህፃን የሞተ የእናቱን አስከሬን ሲጠባ እንትን አላነበብክም? አልሰማህም እንዴ ወንድሜ? አልሰማህም እንዴ? ለዚህ ነው አበጀህ ኮሮና ያልኩት። ለዚህ ነው አሁንም እለዋለሁ። ቦርማ ላይ የማይናማርን ሰዎች ሙስሊሞች ስጋ ዘልዝለው እንደ ልኳንዳ ቤት ሲከፋፈሉ አላነበብክም እንዴ? አልሰማህም? ይህንን ዜና አልሰማህም እንዴ? ስለዚህ አበጀህ ኮሮና ያልነውም ለዚህ ነው፣ ለዚህ ነው፣ ለዚህ ነው። ሙስሊሞችን እዛው ቦርማ ላይ እንትን አላነበብክም? አልሰማህም? የቦርማን ሙስሊሞች ለስላሳ ቆዳቸውን በህይወት ቆመው እያለ ከነ ህይወታቸው ቆዳቸውን ሲገፏቸው እነ አሜሪካ እነ አውሮፓ አልሰሙ ይመስላል? የጸጥታው ምክር ቤት ያልሰማ የማያይ ይመስላል? አይደለም። ሙስሊሞች ብቻ ስለሆኑ ነው ጸጥ ያሉ፣ ዝም ያሉ፣ ጩኸት ያላሰሙ። ይኸው አላህ Subhanahu Wa Ta'ala የሚገርም አለንጋ ለቀቀና ገረፋቸው። አበጀህ ኮሮና ያልኩት ለዚህ ነው። አሁንም እለዋለሁ እነዛ አካላቶች እኮ ለውሻ መብት እንከራከራለን ሲሉ የነበሩ፣ ለድመት መብት እንከራከራለን ሲሉ የነበሩ አስመሳይ ምናፍቃኖች እኮ ናቸው። ሰው ሲገደል፣ ሰው ሲታረድ፣ ሰው ሲደፈር ዝም ብለው ነበር። አላነበብክም እንዴ? አልሰማህም እንዴ? የሶሪያን የኢራቅን እናቶች የኢራቅን እህቶች እየያዙ ባለቤቶቻቸው ፊት ለፊት ሲደፍሯቸው፣ እናትና አባቶቻቸው ፊት ለፊት ሲደፍሯቸው፣ ከደፈሩ በኋላ በጥይት ሲገሏቸው አልሰማህም? አላነበብክም እንዴ? አላህ Subhanahu Wa Ta'ala እንደዛ አይነት ጅራፍ ለቀቀ፣ ገረፈው አሳምሮ። አበጀህ ኮሮና ያልኩትም ለዚህ ነው። እኔ ስላልኩት አይደለም፣ መግረፍ ስላለበት ይሄንን ኮሮና አለንጋ አላህ ልኳል። አላህ Subhanahu Wa Ta'ala መገረፍ ያለበትን ይገርፋል። እኔ አይደለ ያመጣሁት፣ ምን እኔን ተጠያቂ ታደርጋለህ እንዴ ወንድሜ? በጣም ይግባህ የተናገርኩበት ለዚህ ነው ወንድሜ፣ ለዚህ ነው የተናገርኩት። አዎ አላህ የላከው ነው፣ ፈጣሪ የላከው ነው። አላየህም? አልሐምዱሊላህ ከተማቸውን ጭር አድርጎታል። እንካ ከተማቸውን ጭር አድርጎታል። ኒውዮርክ ታይምስ የሚባል አለ እና አጃንስ ፍሬስ እነዚህ አይነት ፕሬሶች ይዘግባሉ። እነ አልጀዚራ በድህረ ገጻቸው ላይ ያስተላልፉታል። ምን አልአጀብ ኒውዮርክ ታይምስ የሚባለው ያስተላልፈው ልንገርህማ፣ ዌልስ የሚባለው እንግሊዝ ውስጥ ያለ ከተማ የዱር ፍየሎች ራሱ ከተማ ውስጥ ገብተዋል። ጫካ የነበሩ ፍየሎች እንደ ድኩላ የምንላቸው ለምን ከተማው ጭር ጭር ብሎ ማለት ነው። ፍየሎች ራሱ ከተማ ውስጥ ገብተዋል። የዱር ፍየሎች የሰው ያረባቸው እንዳይመስል የዱር ፍየሎች። ሳን ፍራንሲስኮ ላይ ዚዕቦች ተኩላዎች ማለት ነው። ተኩላዎች መጥተዋል። መንደር ውስጥ ይሯሯጣሉ። ምኑ ነው ሰው እንዳለ ገብቷል ቤቱ ጸጥ ረጭ። ሀታ አሳይተህ ምን እስከምትሄድ ማለት ነው። ሶይደልያዎች ብቻ ናቸው የተከፈቱ በዚህ ነው። ሶይደልያ ማለት እንትን ነው፣ እንትን መድኃኒት ቤቶች ማለት ነው። በለዚህ ነው ጭር አድርጎታል ከተማቸው። ቲያትር ቤቶችን ክርችም አስደርጓል። መጠጥ ቤቶችን ቁልፍ አስደርጓል። ሆቴሎችን፣ የዝሙት መቆመሪያ ቤቶችን አዘግቷል። የሴትና የወንድ መዳሪያ የነበረ ኮሌጅ ሁሉ ተዘግቷል። ጃምቦ ቤት ተዘግቷል። አገራችን ላይ ጫት ቤት ተቃጥሏል። ይኸው ኮሮና አበጀህ ያልኩት ለዚህ ነው። እሺ አበጀህ ያልኩት ለዚህ ነው። ኮሮና ኮሮና አበጅ ያልኩት ለዚህ ነው። ኮሮና የእስራኤልን ደም መጣጭ የነበረ ሰራዊት ውስጥ ገብቶ እያመሰው ነው። አልሰማህም አላነበብክም እንዴ? ይኸው ልንገርህማ እስራኤል ያስነበበችው أعلنت وسائل الإعلام الإسرائيلية إصابة وزير الصحة يعقوب ليتسمان بفيروس كورونا። የእስራኤል የጤና ሚኒስትር ተይዟል። በምን? በቫይረስ ኮሮና፣ በኮሮና ቫይረስ ተለክፏል። በዚህ ይኸው መንደራቸው ውስጥ ገብቶ ደም መጣጭ የነበረ ሰራዊት ውስጥ ገብቶ እያመሰው ነው ኮሮና። ለዚህ ነው ኮሮና በጣም በጣም የሚገርም አካሄድ ነው ራሱ የሚሄደው። ቤተ መንግስት ዘው ብሎ ገብቷል። ነግሬሃለሁ እኮ ካሁን በፊት። አዎ የእንግሊዙን ልዑል ምን አድርጓል? ጥሎታል። እንደዛ አድርጎታል። ይዞታል፣ ለክፎታል። ይህን አድርጓል። የእንግሊዝን ጠቅላይ ሚኒስትር ለብቻው አስቀርቷል። አዎ የአሜሪካን የባህር ላይ ጦር አይታ ከሆነ የተለያዩ የጦር ጀቶች ማረፊያ ጭር እንድል አድርጓል። ሀታ ኃላፊያቸው የስራ እንዲለቅ ተደርጓል። አገላለጽን እንዴት እንደዛ አድርገህ ሰው ትረብሻለህ? የሚገርም ገለጻ ገልጾባቸው ማለት ነው። ይኸው የእስራኤል ጭራቅ ጦር እየታመሰ ነው። አሁን ነግሬያለሁ። ወደ 97 ዛሬማ በጣም ጨምሮ ነው ያለው። ወደ 97 ሰዎች ተገኝቷል። ይሄንን ተመልከታ። ጀርመን ላይ የነበረ አንድ ትልቅ ባለስልጣን ራሱ እንዲያጠፋ አላየህም? የፈረንሳይ ዋና ከተማ ፍራንስ የምትባል 13 ሚሊዮን ህዝብ ይኖርባታል። የሚገርመው 1.2 ሚሊዮኑ ወደ ገጠር እንዲሄድ ሆኗል። ወደ ገጠር እየሸሸ ማለት ነው፣ ለቆ ወጥቷል። ማነው ይህንን ያደረገው? ኮሮና። የእነዚህ ሰዎች ሰራዊቶች እኮ ናቸው መጥተው ሲያመሱ፣ ሲገድሉ፣ ሲጨፈጭፉ የነበሩ። አላህ ኮሮናን አመጣ፣ አበጀህ ኮሮና ያልነው ለዚህ ነው። እኔ አይደለሁ ያመጣሁት፣ አላህ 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 መገረፍ ያለበትን እየገረፈ ነው። ትራምፕን አላየህም እንዴ? ከሩሲያ እርዳታ ጠይቆ ሩሲያ እርዳታ ይዛ ወደ አሜሪካ። አጂብ ነው፣ ይገርማል። የኒውዮርክ ጎዳናዎች እኮ ሆስፒታል መስለዋል በአሁን ሰዓት ብታየው። አበጀህ ኮሮና ያልነው ለዚህ ነው። አዎ አበጀህ ኮሮና። ለላህያሎችን አላህ Subhanahu Wa Ta'ala ገርፏል። በሚገርም ሁኔታ ገርፏቸዋል። ረቂቅ በሆነ ህዋስ አይን የማያየው የማይታይ በዚህ አየው ነግሬያለሁ። ኒኩለር የማይመልሰው፣ ጥይት የማይተኮስበት፣ ራዳር የማይጠልፈው፣ ሚሳይል የማይቀለብሰው፣ አቶሚክ ቦምቦች የማይመልሱ አንቱ የተባሉ ምሁራኖችን አንበርኳል። ይህንን የላከው ማን ነው? አላህ አላህ ልዕላህ እያሉ አላህ አላህ Subhanahu Wa Ta'ala። ለዚህ ነው አበጀህ ኮሮና ያሉት። ለዚህ ነው وما يعلم جنود ربك إلا هو፣ የጌታህን ሰራዊት እሱ እንጂ አያውቀው፣ እሱ እንጂ አያውቀውም ይላል አላህ Subhanahu Wa Ta'ala። አላህ ብቻ ነው የሚያውቀው። አንተ ከንግድ ቦታ ከ shelf ተራ ወደ ቤት መግባትን እንዳታይ። ብርድ ልብስ ለብሰህ ነው አንተ የምተኛው። ጥይት ሲጮህባቸው የሚያድሩ ነበሩ። አሁን ረሃ አግኝተዋል። አሁን እረፍት ያገኙ ሀገራቶች አሉ። እንደው በደንብ ተረዳ እንጂ ወንድሜ። ለዚህ ነው አበጀህ ኮሮና ያልኩህ። አይተሃል። ኦርዶጋን የሚባለው አንዱ ጭራቅ ነው። ኦርዶጋን የሚባለው አንዱ ጭራቅ ነው። ምን ሲያደርግ ነበረ? ሲሪያ ላይ በጥይት እየቆላ አስወጣቸው። አውሮፓዎችን ዛተባቸው። እንዳለ ስደተኛን እለቅልሃለሁ አለ። ከኋላ ሩሲያና እሱ ይገርፋሉ። ሰዎች እንትን እያሉ ድንበር እየጣሱ ወደ ግሪክ እንሄዳለን ይላሉ። ግሪክ ላይ ያለ የግሪክ ደግሞ ድንበር ጠባቂ ወደ እኔ አትመጡም እያለ አስለቃሽ ጭስ ይተኩስባቸዋል። ከወዲህ በኩል እሱ ደግሞ የእንትና የኤርዶጋን ሰራዊት ደግሞ ወደዛ ተመለስ ይላል። ሲያንከራትቷቸው ስንት ነገር ደርሶባቸዋል። አላህ የአርሽ ባለቤት፣ የኩርስይ ጌታ፣ የምድር የሰማያት ፈጣሪ፣ የሰው ልጅም የጅኑም የመላኢካው የፍጥረት ዓለሙ ፈጣሪ ይህንን ጉድ በደል ይመለከታል። ይህንን ጉድ በደል ይመለከታል። ይህንን ጉድ በደል ይመለከታል። አላህ ኮሮና የሚባልን ቫይረስ አምጥቶ ገርፏል። ነገር ግን ኮሮና አልመረጠም። ኮሮና መስጊድንም ጭር አድርጓል። አዎ እናውቃለን። መካና መዲናንም አዘግቷል። አዎ እናውቃለን። ነገር ግን አማንያን ላይና ኢአማንያን ላይ በደለኞች ላይ ያለው አደራረሱ ተመሳሳይ እንዳታደርገው፣ አንድ አይነት አይን እንዳይኖረው ወንድሜ ተመልከት። ሰውን በሰውነቱ እይ፣ ሌላን በሌላ ሁሉንም እንደ ሁኔታው መመልከት ያለበት ሸሪዓችን አስቀምጧል። አንድ ሰው አላህን እየፈራ ሶላቱን እየሰገደ አቂዳውን ይዞ ዲኑን ይዞ በሽታ ቢደርስበት በኮሮና ቢሞት ደረጃውን የሚጨምርለት ይሆናል። የደረጃ እርከኑን የሚጨምርለት ይሆናል። ይህ ነው የምንመለከተው። ነቢያቶች እኮ ተሰቃይተዋል። ነቢያቶች ተደብድበዋል። ነቢያቶች ተመተዋል። ነቢያቶች በሽታ ታመዋል እኮ እንደ ነቢዩላህ አዩብ እኮ ብዙ ስቃይ ደርሶባቸዋል። ስለጠላቸው ነው እንደ አይደለም። በኮሮና የሞተ ሁሉ የጀሃነም ነው አላልንም አንልም። በኮሮና የሚሞት ሁሉ የተጠላ ነው የተቀሰፈ ነው አንልም። ለበደለኞች ጅራፍ ነው አለንጋ ነው።
ለሌሎች ማስታወሻ ነው፣ እንዲሁም ደግሞ ደረጃ መጨመሪያ ነው። ነገር ግን ሁለት ሰዎች ሰጋጅና ታሪከ ሶላትና ሶላት የሚሰግድ ሰው ሁለቱም በኮሮና ሊሞቱ ይችላሉ። ታሪከ ሶላቱ ተገርፎበታል፣ ይህንኛው ደግሞ አላህ ዘንድ ደረጃውን ይጨምርበታል። እንደዚህ ነው። መቀመጫ ቦታ ቦታ አለው። ለዚህ ነው አበጀህ ኮሮና ያልኩት። ለዚህ ነው አበጀህ ኮሮና ያልኩት። ነገር ግን አሁንም ኮሮና በጣም አይቆይ እንጂ ትንሽ ገረፍ ቢያደርግ፣ ትንሽ ሰዎች መገረፍ ያለባቸውን ይገርፋል። እኔ ስላልኩትም አይቆይም። አላህ ግረፍ እስካለው ድረስ ይገርፋል። አላህ ግረፍ እስካለው ድረስ ይገርፋል። አቁም ሲለው ያቆማል። ምዕራባውያን እኛ እኮ አንቲቫይረሱን አገኘን ብለው ብቅ ይሉልሃል። ነገር ግን አላህ አቁም ሲለው በለጭ ያደርገዋል። ነገሩን እንዲቆም ሰበብ የሚሆነ የሆነ ነገር ያመጣል። አገኘነው እኮ መለስ ነው እንዲህ አደረግነው ይላሉ ኋላ ላይ ማለት ነው። ስለዚህ ኮሮና አበጅህ አልኩት ከዚህ ነው እንጂ ሰው እንዲሞት ጨካኝ አረመኔ ሆኜ አይደለም፣ በዛም ምኞት አይደለም። ኢንሻአላህ ከኮሮና ቫይረስ ራሳችንን ለመከላከል ለመጠበቅ የራሳችን የሆነ የተለያየ ዘዴዎችን መጠቀምና የምንታዘዛቸው ለበሽታው መንስኤ የሆኑ ነገራቶችን መራቅ፣ ራሳችንን ከመጨባበጥም ሆነ አብሮ ከመሰባሰብ ከዚህ ከዚህ ራሳችንን ማራቅ አለብን።